ነገሥት ምዕራፍ 18 ባለፈው እግዚአብሔር ለዓመቱ የሰጠን ቃል በዛ ላይ ነው እየጨመርን እየተነጋገርን ያለ ነው። ለዓመቱ እግዚአብሔር የሰጠን ቃል ታስታውሳላችሁ። እኔ በምድሪቱ ላይ ዝናብን እሰጣለሁና ሂድና ለአክዓብ ምን በል ይላል፣ ለአክዓብ ተገለጥ ከሚል ቃል ተነስተን የመገለጥ ዓመት ነው በሚል ነው። እና ይሄኛው Sunday ስንተኛ Sunday ነው? ሶስተኛ Sunday ነው የዓመቱ። የነበሩት መሰጆች እናንተ ትረሳላችሁ፣ message እኔ አልረሳም። የመጀመሪያው Sunday ላይ ፓስተር ገዜ ለመገለጥ በመንፈስ ቅዱስ መሞላት ያስፈልጋል፣ በኃይል መሞላት ያስፈልጋል የሚል፣ ኃይልን ሳትቀበሉ ከኢየሩሳሌም ከተማ አትውጡ የሚለውን ቃል አገለገለን። ከመገለጥ ጋር የሚያያዝ ነው። ኃይል የሌለው ቢገለጥም ለውጥ አያመጣም በሚል ማለት ነው። ቀጥሎ በነበረው በሁለተኛው ሳምንት ጊዜን ከመጠቀም አንጻር ዘመኑን ዋጁ የሚል ቃል ተነጋገርን። Last week ማለት ነው። ዘመኑን ዋጁ፣ በመንፈስ ተሞሉ ነው። እሱም ግን ምን በሉ፣ ዓመታት ደግሞ ወዴት ይቀየራሉ? ወደ ቀናት ይቀየራሉ። ቀናት ለመጠቀም ኃይል ያስፈልጋል። በመንፈስ ያልተሞላንበት ቀናቶች በሙሉ የባከነ ቀን ነው ብለናል አይደለ? Last week እንደዛ ነው የተነጋገርነው። በመንፈስ ካልተሞላን ቀኑ ምንድን ነው? ያልተዋጀ ቀን ነው፣ የተበላ ቀን ነው ማለት ነው። ስለዚህ እንገለጣለን ስንል በዓመቱ እያንዳንዱ ቀን እንጠቀማለን ማለት መሆኑን ተነጋግረናል ማለት ነው last week። ዛሬ ቃሉን ላንብበውና ርዕስ እሰጣችኋለሁ። ቁጥር 30 ላይ፣ አንደኛ ነገሥት ምዕራፍ 18 ቁጥር 30 ላይ ያለውን ሐሳብ በጌታ በኢየሱስ ስም አነበዋለሁ። ኤልያስም ሕዝቡን ሁሉ ወደ እኔ ቅረቡ አላቸው። ሕዝቡም ሁሉ ወደ እርሱ ቀረቡ። ፈርሶ የነበረውንም የእግዚአብሔርን መሠዊያ አበጀ። ኤልያስም ስምህ እስራኤል ይሆናል የሚል የእግዚአብሔር ቃል እንደደረሰለት እንደ ያዕቆብ ልጆች ነገድ ቁጥር 12ቱን ድንጋዮች ወሰደ። ከድንጋዮችም ለእግዚአብሔር ስም መሠዊያን ሠራ። በመሠዊያውም ዙሪያ ሁለት መስፈሪያ እህል የሚይዝ ጉድጓድ ቆፈረ። እንጨቱም በተርታ አደረገ። ወይፈኑም በብልት በብልቱ ቆረጠ። በእንጨቱም ላይ አኖረውና አራት ጋን ውሃ ሙሉ በሚቃጠለው መሥዋዕትና በእንጨቱ ላይ አፍሱ አለ። ደግሞም ድገሙ አለ። እነርሱም ደገሙ። እርሱም ሦስተኛ አድርጉ አለ። ሦስተኛም አደረጉ። ውሃውም በመሠዊያው ዙሪያ ፈሰሰ። ደግሞም ጉድጓዱ በውሃ ሞላው። መስዋዕተ ሰርክ በሚቀርብበት ጊዜ ነቢዩ ኤልያስ ቀርቦ አቤቱ የአብርሃምና የይስሐቅ የእስራኤል አምላክ ሆይ፣ አንተ በእስራኤል ላይ አምላክ እንደሆንክ እኔም ባሪያህ እንደሆንኩ ይህም ሁሉ በቃልህ እንዳደረግሁ ዛሬ ይገለጥ። አንተ አቤቱ አምላክ እንደሆንክ ልባቸውንም ደግሞ እንደመለስክ ይህ ሕዝብ ያውቅ ዘንድ ስማኝ፣ አቤቱ ስማኝ አለ። የእግዚአብሔርም እሳት ወደቀች፣ የሚቃጠለውንም መሥዋዕቱን፣ እንጨቱንም፣ ድንጋዮቹንም፣ አፈሩንም በላች፣ በጉድጓዱም ውስጥ ያለውንም ውሃ ላሰች። ሕዝቡም ሁሉ ያንን ባዩ ጊዜ በግንባራቸው ተደፍተው እግዚአብሔር እርሱ አምላክ ነው አሉ። ኤልያስም ከበኣል ነቢያት አንድ ሰው እንዳያመልጥ ያዙ አላቸው። ያዟቸውም። ኤልያስም ወደ ቂሶን ወንዝ ወስዶ በዚያ አሳረዳቸው ይላል። እግዚአብሔር የተመሰገነ ይሁን። ኧረ አሜን አሜን። ይሄ ታላቅ ታላቅ revival ነው። በኤልያስ ዘመን የተከሰተ ምንድን ነው? ታላቅ revival ነው። እና ባለፈው ስለ መገለጥ ነው፣ ኤልያስን ተገለጥ ስላለው እግዚአብሔር ነው በደንብ ያየነው። በአሁኑ የምናየው ነገር ምንድን ነው? የመስዋዕት ኃይል የሚል ቃል ነው እንድንነጋገር የምፈልገው። የምን ኃይል? የመስዋዕት፣ እስቲ የመስዋዕት ኃይል በሉልኝ እስቲ። አይሰማኝም ድምጻችሁ። የመስዋዕት ኃይል በሉ እስቲ። ኧረ በለው፣ በዚህ ድምፅማ እንዴት አድርገን ይሆናል? እስቲ የመስዋዕት ኃይል በሉ እስቲ። ከፍ ያለ ድምፅ፣ የመስዋዕት ኃይል በሉ እስቲ። አዎ። እና መስዋዕት ኃይል አለው። ብዙ ሰዎች ግራ እንጋባለን። በተለይ የአዲስ ኪዳን ሰዎች መስዋዕት ከጥንት ዘመን ጀምሮ የነበረ ነው። እንግዲህ የመጀመሪያ መስዋዕት ተብሎ የሚታሰበው እግዚአብሔር ለአዳም ያንን የበግ ቁርበት ሲያለብሰው ምናልባት ሰውቶ ነው የሆነ እንስሳ የሚል አስተሳሰብ አለ። ግን በሰው ደረጃ የምናውቀው አቤል እና ቃየል ሁለት ወንድማማቾች ምናልባት ከወላጆቻቸው የተማሩት አደራረግ ሊሆን ይችላል። መቼም እነሱ አይፈለስፉም አይደል? እና እነሱ እንደሰዉ ግን የእግዚአብሔር ቃል ይናገራል።
መስዋዕት አቀረቡ ይላል። አቤልና ቃየል ምን አረጉ? መስዋዕትን አቀረቡ ለእግዚአብሔር። እና እግዚአብሔርም የአቤልን መስዋዕት እንደተቀበለ የእግዚአብሔር ቃል ይነግረናል። እና የሚገርማችሁ ነገር አቤል ይላል ዕብራውያን ምዕራፍ 11 ቁጥር 4 ላይ ቢሞት እንኳ አሁንም ድረስ በመስዋዕቱ ይናገራል ይላል። አይገርምም? ሰውየው እኮ የለም። አቤል አሁንም ድረስ የሚለው እኮ አዲስ ኪዳን ነው ሰውየው የሚጽፈው። እና መስዋዕቱ በእግዚአብሔር ዘንድ ከኢየሱስ፣ አሁን ይሄ ከኢየሱስ ሞትና ትንሣኤ በኋላ ነው የሚያወራው። አሁን ድረስ ግን በመስዋዕቱ ምን ይላል? ይናገራል ነው የሚለው። ኧረ አሜን አሜን። መስዋዕት የሚናገር ነገር ነው ወገኖቼ። እና ትንሽ confusion ያለው ምንድን ነው? በጣም ብሉይ ኪዳን በመስዋዕት ላይ የተመሰረተ ነው። አይታችሁ ከሆነ ከዛ በኋላም የሚቀጥሉ ብዙ ሰዎች ኖህ ሰውተዋል፣ መስዋዕት አቅርበዋል። ከመርከብ እንደወጣ መስዋዕት እንዳቀረበ ለእግዚአብሔር መጽሐፍ ቅዱስ ይናገራል። ከዛ በኋላ ደግሞ በዘጸአት መጽሐፍ ላይ እነሱ ነፃም የወጡት ከግብፅ በመስዋዕት ነው። ከዛ በኋላም ደግሞ በምድረ በዳ በሌዋውያን ላይ ልዩ ልዩ የሆነ የመስዋዕት ስርዓቶች እግዚአብሔር ሲያስተምራቸው እናያለን። አስተምሯቸዋል እግዚአብሔር። እንደውም በሌዋውያን መጽሐፍ ላይ ወደ አራት አምስት የሚሆኑ የመስዋዕት አይነቶች እንዳሉ መጽሐፍ ቅዱስ ይናገራል። የሚቃጠል መስዋዕት፣ የኃጢአት መስዋዕት፣ የበደል መስዋዕትና የህብረት መስዋዕት ወይ ደግሞ peace offering የሚባሉ አራት የሚሆኑ ልዩ ልዩ መስዋዕቶች አሉ። እና የሚገርማችሁ ነገር እነዚህ ነገሮች ክርስቶስ ኢየሱስ በሞቱና በትንሣኤው ተፈጽመዋል። ግን አንድ ነገር አለ ወገኖቼ፣ ትርጉማቸው በትክክል ልንረዳቸው ይገባል። በአዲስ ኪዳንም መስዋዕት አለ ብዬ ነው የማምነው እኔ። እናንተ አሁን ከየት የመጣ ሰው ነው ይሄ ሰውዬ ደግሞ መስዋዕት ምን ሊያስተምረን ነው እንዳትሉኝ፣ አዲስ ኪዳናዊ ነው መስዋዕት። በነገራችን ላይ እንዴት እንደዛ አልክ ካላችሁ ሮሜ ምዕራፍ 12 ቁጥር 1ን ተመልከቱ። ሰውነታችሁን ሕያው ቅዱስና እግዚአብሔርን ደስ የሚያሰኝ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር፣ እናንብበው። ሮሜ ምዕራፍ 12 ቁጥር 1 ላይ። እንግዲህ ወንድሞች ሆይ፣ ሰውነታችሁን እግዚአብሔር ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላቸዋል። እና ይሄ በእስራኤል ዘመን የነበረው ልዩ ልዩ የሆነ መስዋዕቶችና ስርዓቶች በኢየሱስ ክርስቶስ የተፈጸመ part አለው። የተፈጸመው part ምንድን ነው ካላችሁኝ፣ ሰውን ከእግዚአብሔር የማስታረቁ part ያለቀለት ጉዳይ ነው። አሁን ሰው በመስዋዕት ከእግዚአብሔር ጋር አይታረቅም። በተሰዋው በክርስቶስ ኢየሱስ የመስቀል ስራ ነው የሚታረቀው ሰው። አሁን ወደ እግዚአብሔር መምጣት በራሱ መስዋዕት አይችልም ሰው። እና ይሄ ያለቀለት done deal ነው። ያ ማለት መስዋዕት አብቅቷል ማለት አይደለም። መስዋዕት አለ። አሁን የአዲስ ኪዳን መስዋዕት ምንድን ነው ካላችሁኝ፣ የአዲስ ኪዳን መስዋዕት form of worship ነው። ሰው really ግን እኔ ልንገራችሁ፣ between where we are and between እግዚአብሔር የሚፈልገን ቦታ ላይ ግን ያለው የሚወስደን ቻናሉ መንገዱ ግን መስዋዕት ነው። እኔ ዛሬ በደንብ አድርጌ ነው ይሄን ልነግራችሁ የምፈልገው። በአዲስ ኪዳን ምን አለ? መስዋዕት አለ። ይህንን ማወቅ ከፈለጋችሁ ዕብራውያን ምዕራፍ 13 ላይ ሄዳችሁ ማየት ትችላላችሁ። የምስጋናን መስዋዕት ይላል አይደል? የምስጋናን መስዋዕት የከናፍርትን ፍሬ ይላል አይደል? ምስጋና ይሰዋል። ለሰዎች የሚደረግ መልካም ነገር መስዋዕት እንደሆነ ይናገራል አይደል? Quickly ሄደን እንየው። ይሄ የምነግራችሁ ነገር አዲስ ኪዳናዊ እንደሆነ ያው በዛውም እንድትረዱልኝ ብዬ ነው። 13 ወደ መጨረሻ አካባቢ ላይ ካያችሁ እንደዚህ ይላል፣ ቁጥር 15 ላይ፣ እንግዲህ ዘወትር ለእግዚአብሔር የምስጋናን መስዋዕት ማለትም ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቅርብለት ይላል። ነገር ግን መልካም ማድረግን ለሌሎችንም ማካፈልን አትርሱ፣ እንዲህ ያለውን መስዋዕት እግዚአብሔርን ደስ ያሰኘዋልና ይላል። እነዚህን ነገሮች ምን ብሎ ነው የሚጠራቸው? መስዋዕት ብሎ ነው የሚጠራቸው። አሁን ተመልከቱልኝ፣ በጣም seriously አሁን ቃላቶችም define እናደርጋለን። መስዋዕትና ስጦታ የተለያዩ ነገሮች ናቸው። ብዙ ሰው የመስዋዕትና የስጦታ ልዩነት አይገባውም፣ ያምታታል። መስዋዕትና ስጦታ በጣም የተለያዩ ነገሮች ናቸው። ግን በአዲስ ኪዳን ምን አለ? አንደኛ ሰውነታችሁን ሕያውና ቅዱስ መስዋዕት። አሁን እሱንም define አደርጋለሁ። ሰውነታችሁ ሲል አንዳንዱ ሰው በቃ ተቀባብቶ ምናምን በቃ እንደው ጌታ ሆይ ነው የሚመስለው። ግን ሰውነታችሁ ማለት your entire being ማለት ነው። ማንነታችሁ ማለት ነው። እና ግን መስዋዕት አለ። ዞሮ ዞሮ አይደለ? መስዋዕት አለ። የምስጋና መስዋዕት አለ። መልካም የማድረግ መስዋዕት አለ። ከዛ ደግሞ ሲቀጥል ራሳችሁን ሰውም እያለ ነው የእግዚአብሔር ቃል። ግን ከዚህም በላይ የሆኑ መስዋዕቶች አሉ በአዲስ ኪዳን ውስጥ። እነዚህ በጣም በጣም ወሳኝ ናቸው። በነገራችን ላይ መስዋዕት ያላቀረባችሁበት ስፍራ ወይ መስዋዕት ያልከፈላችሁበት ነገር ማደግ አይችልም። ይሄ መንፈሳዊ የሆነ principle ነው። ብዙ ሰው በዚህ ዘመን ከእግዚአብሔር ካለው፣ እግዚአብሔር ከሰጠው በረከትና የተለያየ በቃ ሊወስደው ከሚፈልገው ነገር የሚቀረው ይሄ የመስዋዕት ስርዓት ስለማያውቅ። እኔ አሁን አንድ የሆነ ነገር ritual ላስተምራችሁ አይደለም፣ ግን በደንብ ከሰማችሁ ዛሬ ታተርፋላችሁ ብዬ አስባለሁ። በአንድ ወቅት ላይ አንዲት አሳማና አንዲት ዶሮ walk ያረጉ ነበር አሉ መንገድ ላይ። እና ሁለቱም walk እያረጉ ከዛ እና የተራበ ሰው አዩና ለምን ቁርስ አንሰራለትም ተባባሉ። እሺ እሺ ተባባሉና ዶሮዋ እኔ እንቁላል እሰጣለሁ አለች፣ አንቺ ደግሞ bacon ስጪ አለች። አያችሁ? እና አሁን የዶሮዋ ምንድን ነው? ስጦታ ነው። የአሳማዋ ምንድን ነው? Sacrifice ነው። ይኸው ስጦታ ምናችሁም አይነካም። በቃ የሆነ የምትሰጡት ነገር ነው። Sacrifice የሚያማችሁ ማለት ነው። የሆነ ነገራችሁን የሚገድል ማለት ነው። የሆነ ነገራችሁን የማይገድል፣ እኔ አንድ ነገር ልንገራ፣ by the way ዛሬ ከ weather ኡ ጋር እያያዛል ያልኳችሁ፣ ብዙ ሰው የ convenience ሰው ነው። These days ዛሬ አይመች አይደል? Weather ኡ ትንሽ እንትኑ ትንሽ እንትኔም ያ if it's convenient for you, it's not sacrifice። ስጦታ ነው። ስጦታ ደግሞ እግዚአብሔር ደስ ይለዋል፣ ይቀበላችኋል። ችግር መስዋዕት ግን አይደለም። መስዋዕት የሚባለው እናንተ የሚያማችሁ ከሆነ ነው። እናንተ የሆነ በቃ ታስታውሳላችሁ፣ ያቺ ሴት ጌታ ኢየሱስ ክርስቶስ ሰዎች መባ ሲሰጡ ቆሞ ነበረ ይላል። ቆሞ እያየ ከዛ በኋላ በጣም ብዙ ሰዎች ይመጣሉ። እርግጠኛ ነኝ እኔ ኢየሱስም ስላለ በጣም በጣም ደግሞ በሰዓቱ ታዋቂም ሰው ስለሆነ እሱን impress ለማድረግ የመጡ እንደዚህ የታየ ምናምን የሆነ ትልቅ check drop የሚያደርጉ ይመስለኛል። እንደዚህ ዞር ዞር ብለው የሚያደርጉ ይመስለኛል። እና ቆሞ ያያል እዚህ ጋር አያየና አቤት አሁን መቼም እነዚህን ሰዎች በግል በቤታችሁ መጥቼ ልጸልይላችሁ ይላቸዋል ብለው ሲጠብቁ እች ሴት ከነዚህ ሰዎች ሁሉ አብልጣ ሰጠች አላቸው። The people were shocked። ይሄ አስተሳሰብ ምን አይነት አስተሳሰብ ነው የሚያወራው? እች ሴት ከነዚህ ሁሉ አብልጣ ሰጠች አላቸው። ምን ለማለት ነው የፈለገው ኢየሱስ? አያችሁ፣ እነዚህ ሰዎች ምናቸውም አይነካም። ይህም በማድረጋቸው የሚነካ ነገር የላቸው። ከትርፋቸው ሰጡ አላቸው። በቃ ካላቸው ነገር አውጥተው በቃ እኔ ስንት ነበር በቃ የሆነ ያው ሻይ ልጠጣ የሆነ አለ አይደለ የሚያደርጉት ነገር አያጡም። ከዛ በኋላ እቺ ሴት ግን ከዛ በኋላ ሄዳ የሆነ በቃ አይ normal አይደለም። ከዛ በኋላ ተመልሳ ቤቷ ሄዳ የምታስታውሰው ነው። ይሄ ህይወቷን impact የሚያደርግ ነገር ነው ያደረገችው። አያችሁ፣ እግዚአብሔር መስዋዕትን ይወዳል፣ መስዋዕትን ይፈልጋል። ምክንያቱም መስዋዕትን እግዚአብሔር የሚወደው ለምንድን ነው ብላችሁ ከጠየቃችሁኝ፣ መስዋዕትን እግዚአብሔር የሚወደው የፍቅር መገለጫ ይገባዋል። Otherwise ሰዎች በህይወትም እንደሱ አይነት እንረዳለን። Can be gift, can be sacrifice. Really, really በማይመች ሁኔታ ለራሳችሁ እየፈለጋችሁት የእናንተን convenience እንትን የሚጋፋ ሆኖ ነገሩ ስታረጉ sacrifice፣ ግን እግዚአብሔር ስለሚወደው የምታረጉት ነገር በጣም ብዙ ሰዎች ወደ በረከት people are people just የ convenience ሰዎች ናቸው፣ የ sacrifice ሰዎች አይደሉም። በዚህ ዘመን ክርስቲያኖች አሪፍ ነገር ምናምን ምናምን ሲሆን መምጣት ምጣ ምናምን ብሎ መሄድ convenience፣ ግን ዛሬ አስቸጋሪ ነው። መንዳቱም እንትን አለው፣ ብርድ ብርድ በቃ ብርድ እየተሰማኝ ነው። የሆነ ነገር በዚህም በኩል by the way sacrifice እስማኤልን ስጠኝ ቢለው ይቀለው ነበር እኮ። ትርፍ ልጅ እኮ አይደለም፣ ትርፍ ልጅ እኮ አይደለም። ያ ይስሐቅን ያ በጣም ይስሐቅን በጠዋቱ ይላል ማልዶ ተነሳ። ማልዶ ያንን መስዋዕት፣ ልጁን መስዋዕት አድርጎ ሊያቀርብ። እግዚአብሔር፣ ውድ ወገኖቼ፣ እኔ አንድ ነገር ልንገራችሁ። መስዋዕት ምን ያደርጋል መሰላችሁ? More than anything እግዚአብሔርን እንደምትወዱ express የምታደርጉበት መንገድ ነው። If you don't express it፣ አብርሃም እግዚአብሔር እንደሚወደው አያውቅም? ያውቃል እኮ እግዚአብሔር። Has to be tested every now and then። ለእግዚአብሔር ያለን loyalty፣ ለእግዚአብሔር ያለን ፍቅር የሚፈተንበት ያውቃል ጌታ ልቤን አያውቅም? በፍጹም አያውቅም። If you can do it, God doesn't know it. ፍቅር is action, action ነው። Love የሚለው ነገር passion for the Lord። የቤትህ ቅናት ይበላኛል አለ። ሲያልቻለም ምን አረገ? ጅራፍ አነሳ ይላል። Why? የቤትህ ቅናት ይበላኛል። በጣም passionate ነው። ጸጥ ብሎ አይደለ። አሁን እንግዲህ እኔ በቃ ጌታን ወደዋለሁ የምታየው ነገር ብሎ ዝም አይልም። Very passionate. He has to do something። የሆነ ነገር ማድረግ አለበት። Passion ፍቅር የሚገለጥበት መንገድ ነው። ሁለተኛው sacrifice ነው። ጌታ ኢየሱስ ክርስቶስ ታስታውሳላችሁ ያለው ከዚህ በላይ ፍቅር ለማንም የለውም አይደለ? ከዚህ የበለጠ ፍቅር ለማንም ነፍሱን ስለ ወዳጆቹ አሳልፎ እንደ መስጠት። ከዚህ የበለጠ ፍቅር ለማንም። ፍቅር is expressed in sacrifice። እንዴ እኔ አንድ ነገር ልንገራችሁ። እግዚአብሔር ራሱ የእግዚአብሔር ማንነት እኔ በእግዚአብሔር አብ ላሳያችሁ። በእግዚአብሔር አብ የእግዚአብሔር አብ sacrifice ላሳያችሁ። በልጁ የሚያምን እንዲድን እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከሚሰጥ ድረስ ዓለምን እንዲህ ወዷል። አሁን እግዚአብሔር ዓለምን እንዲህ ወዷል። ምን አደረገ? He sacrificed። ምንድን ነው sacrifice ያደረገው? ልጁን ሰጠ። እግዚአብሔር አሁን ጌታ ይወዳችኋል በሚል በላይ ምናምን አይደለም መውደዱን የገለጠው። እግዚአብሔር ልጁን በመስጠት ነው መውደዱን የገለጠው። He sacrificed something። ውድ ወገኖች፣ እኔ አንድ ነገር ልንገራችሁ። ክርስትና ይኸው ክርስትና ኢየሱስ ክርስቶስ የኢየሱስ ክርስቶስ መስዋዕት በሁለት መንገድ እዩት። አንደኛው እኛ ልናረገው የማንችለው ልንከፍለው የማንችለው ዋጋ ከመክፈል አንጻር ተመልከቱት። ሁለተኛ እንደ model of sacrificial life ተመልከቱት። ሁለቱ ነው አደለ? መጽሐፍ ቅዱስ እኮ ኤፌሶን ምዕራፍ 5 ቁጥር 2 ላይ ሄዳችሁ ስታዩ ያንን ሞዴል እንድናደርግ የእግዚአብሔር ቃል ይናገራል። ተመልከቱ። ኤፌሶን ምዕራፍ 5 ቁጥር 2 እንደዚህ ይላል። ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባና መስዋዕት አድርጎ ስለ እናንተ ራሱ አሳልፎ እንደሰጠ በፍቅር ተመላለሱ። አሁን ይሄኛው በቃ ለእግዚአብሔር ያማረ ምንድን ያለው መዓዛ ሽታ የሚሆን መባና መስዋዕት አድርጎ ስለ እናንተ ራሱ እንደሰጠ እናንተም በፍቅር ተመላለሱ። አሁን ይሄ ሞዴላችሁ ነው። The way Christ ራሱን ወደ ለእግዚአብሔር ያቀረበበት ነገር ሞዴላችሁ ነው፣ መንገዳችሁ። አይተኬ የሆነው የማስታረቅ ስራ የኢየሱስ ክርስቶስ ነው። ነገር ግን ወንጌል ስላላለቀ፣ ህይወት ስላላለቀ sacrifice አለ። እግዚአብሔር ደግሞ ያየዋል። እግዚአብሔር ይቆጥረዋል። እግዚአብሔር በጣም በሰው ህይወት ላይ የሚያየው ነገር ካለ sacrifice የሚባል ነገር ያያል። በጣም ብዙ ሰው በሰዎች መካከል ልዩነት ካያችሁ፣ public የሆነ ልዩነት ካያችሁ፣ ለምሳሌ በ normal ህይወታቸው ልዩነት ካያችሁ private ህይወታቸው ላይ ልዩነት አለ ማለት ነው። በአዲስ ኪዳን ላይ እግዚአብሔር ጌታ ኢየሱስ ክርስቶስ ሲያስተምር ስለ ሶስት ነገሮች ተናገረ። ማቴዎስ ምዕራፍ 6 ላይ ስለ ሶስት ነገሮች ተናገረ። አንደኛው ምን አለ? ስትጸልዩ አለ አይደለ? ስትጸልዩ በስውር ወዳለ አባት ወደ እልፍኝህ ግባ፣ ከዛስ በርህን ዝጋ፣ በስውር ወዳለው አባትህ ጸልይ። በስውር ያለው አባትህ በስውር የጸለይከውን ደግሞ በግልጽ ያስረክብሃል፣ ይሰጥሃል። አሁን አያችሁ ጸሎት ለምሳሌ አሁን ጸሎት ምንድን ነው ማለት ነው? በዚህ አባባል እግዚአብሔር reward የሚያደርገው መስዋዕት ነው ማለት ነው። በእግዚአብሔር ፊት ሆናችሁ በስውር የምታደርጉት መስዋዕት sacrifice ነው ማለት ነው። Public የሆነ glorification የሚገኝበት። እንደውም ምን ይላል ነው እንደው ቀኝ ስለ መስጠት፣ ስለ ሶስት ነገሮች ነው የተናገረው። ስለ ጸሎት ተናግሯል፣ ስለ ጾም ተናግሯል እና ስለ መስጠት ተናግሯል። ስለ እነዚህ ሶስቱ እና እነዚህ ደግሞ privately ሊደረጉ የሚገባቸው ነገሮች እንደሆኑ ተናግሯል። Privately እንደውም ቀኝህ የሚሰጠውን ግራህ ምን አይበል፣ otherwise reward ህን ተቀብለሃል ነው የሚላቸው። ይሄ ግን በሰማይ ላለው አባትህ የሚደረግ ከሆነ በሰማይ ያለው አባትህ በስውር የሚያየው በግልጽ ይሰጥሃል ነው። አሁን አንዳንድ እኔ ጾም በዚህ መልኩ ብዙ ጊዜ አላየውም ነበር። ጾም sacrifice ነው ታውቃላችሁ። አሁን ጾም ብዙ ሰው ብዙ ጴንጤ የሆነ የተለከፈው በምን መሰላችሁ? ከመዳን ጋር ነገሮች ያያይዛል። No, no፣ መዳን እኮ አለ ያለቀ ጉዳይ ነው። ይሄ ግን sacrifice ነው። ምን ማለት ነው sacrifice? አሁን ለምሳሌ የጾምን sacrifice ላስረዳችሁ። ይሄን ምግቤ ይሄንን የምበላውን ምግብ sacrifice አደርጋለሁ ካንተ ጋር ለመሆን ማለት ነው፣ ከቃልህ ጋር ለመሆን። ጌታ ኢየሱስ ምን አለ? ተርቦ ሲጠየቅ ምን አለ? ሰው በእንጀራ ብቻ አይኖርም። እኔ ከእግዚአብሔር፣ እግዚአብሔር ሆይ ጠማኸኝ፣ እግዚአብሔር ሆይ ራብከኝ። By the way ጾም ለዛ ነው መንፈሳዊ ተሐድሶ በሰው ላይ የሚያመጣው። እግዚአብሔርን መራቡ ከ physical ከሆነ ጊዜያዊ ከሆነ pleasure፣ በምግብ ከሚገኘው pleasure እግዚአብሔርን እንደተጠማ እንደተራበ ሰው ሲያሳይ ማለት ነው። በቃ ርበኸኛል አንተ። By the way እግዚአብሔር ሲርባችሁ እስቲ በስጋ ተራቡ። You will see revival in your life ይመጣል። በቃ ጸልዩ ጸልዩ ይላችኋል። አንብቡ አንብቡ። የእግዚአብሔር ቃል አልነበብ ካላችሁ በጣም ጠግባችኋል ማለት ነው በስጋ። እዛ ትንሽ ቀንሱና ከዛ በኋላ እውነቴን ነው የምነግራችሁ፣ በቃ ንባብ ንባብ ወደ ሌላ ራሱ አይላችሁ፣ ወሬ አይላችሁ፣ ሌላ ነገር አይላችሁ። ጸልዩ ጸልዩ ይላችኋል። አንብቡ አንብቡ የእግዚአብሔር ቃል ይላችኋል። በቃ ጸሎት worship ይመጣባችኋል። ስለዚህ ምንድን ነው? Sacrifice ነው። ካንተ ጋር ለመሆን፣ ካንተ ጋር መሆንን የበለጠ ስለፈለግኩኝ ከሚበላ ከሚጠጣ በዚህ ከምዝናናው ነገር በላይ ካንተ ጋር መሆንን አስበልጣለሁ ማለት ነው። ውድ ወገኖቼ እንዴ እኔ አንድ ነገር ልንገራችሁ። ጾም እኮ ዓለማውያን ይጾማሉ። አሁን ለጤና አይደል? ለጤና የሚጾሙ ሰዎች አሉ። Nothing wrong with it። ለጤና ብትጾሙ ጤናችሁ ጥሩ ይሆናል፣ መልካም ነው። ለጤና መጾም sacrifice አይደለም። Fact ነው የምነግራችሁ። መንፈሳዊ ህይወቴ እንዲለመልም፣ ከጌታ ጋር እንድጣበቅ፣ የእግዚአብሔር ህልውና እንዲሰማኝ፣ በቃ የጌታን እሳቱ እንዲሰማኝ እፈልጋለሁ ብሎ ሰው ከጾመ sacrifice ነው። Big difference። ሰው ልዩነቱ አያውቅም። ያው ለጤና ይጠቅመኛል ምናምን ይላል። ምንም ለጤና ከጠቀመ ለጤና ይጥቀም። ግን ከጌታ ጋር መሆን ናፈቀኝ፣ ከእግዚአብሔር ጋር መሆን እፈልጋለሁ፣ የእግዚአብሔር ሽታ ናፈቀኝ፣ እግዚአብሔር በቃ መጸለይ ናፈቀኝ፣ ጸሎቴ distracted ሆነ፣ ስለዚህ ጾም ጨምሬ ጸልያለሁ ካለ ግን sacrifice ነው። Sacrifice ጊዜው የሆነውን ነገር sacrifice እያደረገ ነው ከእግዚአብሔር ጋር ለመሆን፣ ከእግዚአብሔር ቃል ጋር ለመሆን። ሰው በእንጀራ ብቻ አይኖርም። እንጀራ በልቶ አንዳንዴ እኮ ሰው በእንጀራ ብቻ አይኖርም የሚለው ነገር ግልጽ አይሆንላችሁም? በዚህ ዘመን ግልጽ እኮ ነው። እስቲ እንደውም በቃ እየበላችሁ እየጠጣችሁ ምናምን ስትሄዱ ህይወታችሁ ባዶ እየሆነ ይሄዳል። በእንጀራ ብቻ እንደማትኖሩ የሚገባችሁ ያኔ ነው። ከዛ እሱን ትተዉትና እግዚአብሔር ሆይ አንተን እፈልጋለሁ። በቃ ከዛ ይቃትታል ውስጣችሁ። ከጌታ ጋር መሆን እፈልጋለሁ። I want to be with the Lord። ከዛ ቁርስ የምን ቁርስ ነው ይቀራል። ምሳ ይቅር ምሳ። ብድግ ብላችሁ ደግሞ ሳትበሉ ስትቀሩ የሆነ በቃ ድክም ምናምን ምናምን የሆነ በቃ discomfort ምናምን ውስጥ አይደል የምትገቡት። በእውነት እኔ እንደዛ ሰው ተንበርከክ ተንበርከክ ነው የሚመጣብኝ። ስለሚደክማችሁ ምንም ሌላ ነገር ለማድረግ አቅምም የላችሁ። ከዛ በኋላ በቃ ጌታ ሆይ ይመጣል ጸሎት፣ ወደ ጸሎት ትገባላችሁ ሳትወዱ። እንደዚህ ከሆነ አስቸጋሪ ነው። ስለዚህ sacrifice፣ ጾም sacrifice ነው። ጸሎት sacrifice ነው። Wanting to be with the Lord ሲመቻችሁ አይደለም። በቃ ዛሬ እስቲ ወይ የሆነ እንደው ከተመቸኝ እመጣለሁ። That's not sacrifice. You can be before the Lord any time. በጌታ ፊት እኮ any time መሆን ትችላላችሁ፣ ግን sacrifice አይደለም። እግዚአብሔር ግን ያየዋል። በቃ እኮ አልተመቸኝም ነበር እኮ፣ ይሄም እንደዚህ መጣብኝ፣ እንደዚህም መጣብኝ፣ እንደዚህ ግን እኔ ከእግዚአብሔር ቤት አያስቀረኝም ብዬ መጣው። እሱን እግዚአብሔር ያየዋል። አይ አየኋት እኮ ልጄ በብዙ ነገር ተወጥራ ያች ሴት፣ እኔ እንደውም ሳስበው ትዳሯን ሁሉ ሰጠች አለና ጌታ ኢየሱስ ብድግ አድርጎ አንቺ ሴት ትዳርሽን አታጥፊ፣ አይ ዝም ብለሽ ያዢ፣ አትሞኝ አላላትም። አከበራት። እግዚአብሔር ይኸው ሰጥቶ በእግዚአብሔር ፊት የሚከስር ሰው ስለሌለ እግዚአብሔር ያውቃል። እግዚአብሔርን ብሎ sacrifice የሚያደርግ ሰው ባዶውን አይመለስም። የዘንድሮ ክርስቲያን እንደውም ባዶውን የሚሄደው እግዚአብሔርን ብሎ የሚከስር ስለሚመስለው ነው፣ ወይ ደግሞ sacrificial ስላልሆነ ነው። ወገኖቼ አንድ ነገር ልንገራችሁ፣ ዘመናችሁ እንዲለወጥ ከፈለጋችሁ be sacrificial in front of የሚታይ ነገር ይኑራችሁ፣ የሚታይ sacrifice። አገልግሎት በትርፍ እንትን በትርፍ ሰዓት እስቲ አሁን እንሞክራለን። በትርፍ እግዚአብሔር አይቀበልም። እግዚአብሔር ታስታውሳላችሁ፣ በሚልኪያስ ዘመን ሰባራ የሆነ በቃ አንካሳ በግ ምናምን ያመጡ ነበር ወደ እግዚአብሔር። መስዋዕት ነው አይደለም፣ ደሙ ነው የሚፈለገው እኮ በመሰረቱ አይደለም። ግን እግዚአብሔር አንደኛ ስለ መስዋዕት ያስቀመጠው criteria እንከን የለሽ ነው። እንከን የለሽ መስዋዕት ነው። See, because እግዚአብሔርን honor ማድረግ ከሆነ እንከን የለሽ። አቤልም ይላል ከበጎች የተወለዱትን መስዋዕት አድርጎ ለእግዚአብሔር አቀረበ። ከበጎቹ እንትኖቹ አለ ሰባራ ሰባራ ይሆን የማይሆነው የማይሆነው አይደለም። የመጀመሪያ የተወለዱትን በኩሮቹን ለእግዚአብሔር መስዋዕት አድርጎ አቀረበ። አሁን ይኸው እግዚአብሔር እንደው እኔ ይገርመኛል። እግዚአብሔርም የእንትኑ ሽታን አሸተተ ይላል። የመስዋዕቱን ሽታ አሸተተ የሚሉ ቃላቶች ታያላችሁ። አሁን የሚቃጠል የቆዳና የስጋ የሚቃጠል ሽታ ደስ እኮ አይልም። God smells to what's in your heart። አሁን የሚሸተው ምናምን የሚቃጠል ስጋ አሽትቶ የሆነ ነገር ይሆናል አይደለም። እግዚአብሔር ግን አንድ የሚያሸተው ነገር አለ። የሚያሸተው ምንድን ነው ካላችሁ the motive you give something into God፣ ልባችሁን ያሸተዋል። በልባችሁ ውስጥ ያለው። ያቺ ሴት መጣችና ምን አረገች ይላል? ሽቶዋን ሰበረች ይላል። አሁን ሽቶዋን ስትሰብር ምን ማለቷ እንደሆነ ታውቃላችሁ እንዴ? ይሁዳን እኮ አስደነገጠው። ይሁዳን እኮ እንዴ የሆነ እንደ shake አረግ፣ እንዴ ይሄ እኮ ተሽጦ በጣም ብዙ ነገር እኮ ማድረግ የሚችል እኮ በጣም ውድ ነገር ነው። አሁን የሴትየዋ logic ደግሞ እኔ ላሳያችሁ። አሁን የይሁዳ logic በጣም ብዙ ነው፣ ለብዙዎች መሆን ይችላል ነው። ሴትየዋ ደግሞ በጣም የከበረ ነገር አለ። ይሄ ምንድን ነው? በሱ ፊት ነው። ኧረ ኢየሱስ ያድናል። እግዚአብሔርን ማክበር ይሆንላቸው። ለእግዚአብሔር የምትሰዉ እግዚአብሔር ያርጋቸው። ህይወት የምትሰዉ፣ ማንነት የምትሰዉ፣ የማትሰስቱ፣ ለእግዚአብሔር የሚሰዉ እንዲህ አይነት ሰዎች እግዚአብሔር ያስፈልጉታል አለ ጌታ ኢየሱስ ክርስቶስ። By the way መስዋዕትና አምልኮ interchangeable ናቸው። ያመልከኝ ዘንድ ህዝቤን ልቀቅ የሚለው በዘጸአት ላይ ያለው ቃል ይሰዋልኝ ዘንድ ህዝቤን ልቀቅ ነው የሚለው። ያመልከኝ ዘንድ የሚለው ምንድን ነው? ይሰዋልኝ ዘንድ ህዝቤን ልቀቅ። አምልኮ መስዋዕት ነው። ታዲያ ወሬ ብቻ አይደለም፣ ወሬ ብቻ አይደለም፣ የሚያም ነገር ነው። እኔ አምልኮ ምንድን ነው የሚለው ላይ እዚህ ጋር ያስቀመጥኳቸው ነገሮችን ላሳያችሁ። አምልኮ የሚናገር ነገር ነው፣ ነግሬያችኋለሁ። የሚናገር ነው። አፍ አለው አምልኮ። ማነው sacrifice፣ መስዋዕት አፍ አለው፣ ቃል አለው፣ ይናገራል። በስውር የምታረጉት ነገር፣ ለእግዚአብሔር ብላችሁ የምታረጉት out of your lack፣ ከትርፍ አይደል። እኔ እንደውም በእውነት ነው የምነግራችሁ፣ ከትርፍ አይደለም፣ ከጉድለት ለእግዚአብሔር እኔ እንዳያመልጣችሁ። አንዳንድ ሰዎች ደግሞ በአንድ area፣ በአንድ የህይወታችን ዙሪያ ላይ ምናልባት sacrifice ያደርግን ሊሆን ይችላል። ያንን ሌላ ነገርን substitute አያደርግም። እግዚአብሔር ሁሉን ነው የሚፈልገው። ምናልባት ቀላል ሊሆን ይችላል። በአንዴ እኔ ጊዜን ሁሉ እየሰጠ ነው ይላል እግዚአብሔር። ገንዘብህም እንድትሰጥ ይፈልጋል። እግዚአብሔር ሌላም ነገር እንድታደርግ ይፈልጋል። ሁሉም area of your life ይፈልገዋል እግዚአብሔር። የሆነ የተቀመጠ በዓል በአንድ side አይፈልግም። ይህን እኮ ቢለኝ እግዚአብሔር አደርጋለሁ። እሱን ማን አለ? የምትወደውን እሱ አንዱን ልጅህን እሱን እግዚአብሔር እንደዛ ነው ያደረገው። አንድያ ልጁ አየህ፣ እንደዛ እግዚአብሔርን እንደዛ honor ማድረግ ስትጀምሩ፣ እውነተኛ መስዋዕት ማቅረብ ስትጀምሩ እሳት መጣ እኮ አለ አይደል? ኤልያስ ሲሰዋ እሳት መጣ። እግዚአብሔር አንድ የማያልፈው ነገር አለ። መስዋዕትን አያልፍም እግዚአብሔር። የተሰዋን ነገር እግዚአብሔር አያልፍም በፍጹም።
He knows. Sacrifice ያውቃል እግዚአብሔር። አብርሃምም ሰውቶ በቃ እነዛ እግዚአብሔር ያለውን ነገር ሰውቶ አርዶ አስቀምጦ ሲያይ እግዚአብሔርም መስዋዕቱን ሊቀበል መጣ ይላል። ስለዚህ ይናገራል መስዋዕት። በቃ እናንተ ከልባችሁ ሆናችሁ sacrificially ለአንተ ነው፣ ይሄ ለእኔ ስለሚመች አይደለም፣ ለእኔ ይሄ ጎጂ ነው። እኔ አንድ ነገር ልንገራችሁ፣ ወደ ተራ ወደ ህይወታችሁ ማምጣት ትችላላችሁ። በኋላ ላይ ምን ምን ላይ ሰው sacrifice ማድረግ ይችላል የሚሉትን ነገሮች አሳያችኋለሁ። ግን sacrifice ይናገራል። Sacrifice ደግሞ ምንድን ነው? መስዋዕት ደግሞ ምንድን ነው? ያማል። እስቲ ያማል በሉ እስቲ። አይ አይሰማ። እስቲ መስዋዕት ያማል በሉ እስቲ። የሚያም ነው። የማያም ነገር ካረጋችሁ አልሰዋችሁም ለእግዚአብሔር ማለት ነው። እስከ ዛሬ ድረስ የሚያም ነገር በቃ ልባችሁን የሆነ የሚነካካ፣ በቃ እኔ እኮ አልችልም ነበር፣ እከሌን እከሌን እስቲ እርዳው ስትባሉ አትችሉም እኮ። አልችልም፣ ዛሬ በጣም የተጣበበ ነገር ነው ያለኝ፣ የለውም፣ ማንም ሰው የለውም፣ በቃ መጣው። Sacrifice። ስችል በቃ ሌላ ጊዜ ደውልልኝ። That's giving። እንደሱም ካላችሁም ጌታ ይባርካችሁ። ግን that's giving. When nobody can do it, that's sacrifice። ብዙ ሰዎች በጣም በእውነተኛ የሆነ ወደ እግዚአብሔር breakthrough የማይገቡት ይሄ ሚስጥር ስለማያውቁ ነው። እግዚአብሔር ደግሞ የሚባርከው ከዚህ ጊዜ ጀምሮ ይለዋል አብርሃም፣ ከዚህ ጊዜ ጀምሮ ባርካለሁ። እግዚአብሔርን እንደ by the way መስዋዕት እግዚአብሔር መፍራታችሁን የሚያሳይ ነው አይደለ? ታስታውሳላችሁ። አሁን ልክ ቢላውን ሲያነሳ አሁን እግዚአብሔርን እንደምትፈራ አይቻለሁ። እግዚአብሔርን እንደምትፈሩ የሚያሳይ ነገር ያስፈልጋል። ብድግ አድርጋችሁ እግዚአብሔርን እንደምትፈሩ የምታሳዩበት ነገር ያስፈልጋችኋል። የሚያም ነገር። ያኔ ሰማይ ይከፈታል። የእውነት ነው የምነግራችሁ። ያኔ heaven will open። ጌታ ኢየሱስ ክርስቶስ ሲጠመቅ ታስታውሳላችሁ? ሲጠመቅ አሁን ጌታ ኢየሱስ እኮ ኃጢአተኛ አይደለም። ለኃጢአት የንስሐ ጥምቀት ነው የዮሐንስ ጥምቀት። እና ጌታ ኢየሱስ ክርስቶስ እንደ አንድ ኃጢአተኛ ሰው መጣና ሊጠመቅ በዮሐንስ ምናምን ሲመጣ ከዛ ዮሐንስ ኧረ no, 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 no፣ አንተ እኔ በአንተ እንጂ አንተ በእኔ ልትጠመቅ አይገባህም አለው። አይ ሕግን ሁሉ ጽድቅን ሁሉ ልንፈጽም ይገባናልና አጥምቀኝ እጠመቃለሁ። He became one፣ አንድ አይነት ሆነ፣ ተመሳሳይ ሆነ። እዛ ነው sacrifice ኡ የሚጀምረው፣ ገና ከመምጣቱ ነው በእርግጥ የሚጀምረው። እዛ በኋላ ግን immediately የሚለው ምንድን ነው? ሰማይ ተከፈተ ይላል። እግዚአብሔር sacrifice ን ማለፍ አይችልም። ሰማይ ተከፈተ። የምወደው ልጄ እሱ ነው፣ እሱን ስሙት። የዘላለም አምላክ ያ ቅዱሱ የእግዚአብሔር ልጅ መጥቶ እኔ የዮርዳኖስ የደፈረሰ ውሃ ውስጥ እንደ ኃጢአተኛ ሰው ሄዶ ለመዘፈቅ ሲፈልግ እግዚአብሔር ማለፍ አይችልም። ይህን አይቶ እግዚአብሔር መስዋዕትን አያልፍም። የሚሰዋ generation ያስፈልገዋል። ውድ ወገኖቼ፣ ለሌሎች ሰዎች ለወንጌል ሲል ዋጋ የሚከፍል ሰው እግዚአብሔር ይፈልጋል በዚህ ዘመን። አሁን እኮ ክርስትና is a convenience, religion of convenience. It's not a sacrifice. የሐዋርያቶች ክርስትና የ convenience ክርስትና አይደለም፣ የ sacrifice ነው። About ምቾታችሁ ነው። አሁን ስለ ምቾታችን ነው። እኔ ራሴንም ጨምሬ ነው የምናገረው። It's about your comfort, it's about your convenience. That's not the Christianity. This is your Christianity. Christianity ለሌላ ሰው አንገትን መስጠት ነው። It's not about how you can be convenient. It's a sacrifice. ሐዋርያቶች ያስተማሩት sacrifice ነው። ሐዋርያው ጳውሎስ እኔ አሳያችኋለሁ የሚለውን ነገር ቶሎ ቶሎ እያልኩኝ ከሰዓቴ ጋር። ስለዚህ በጣም ብዙ አይነት መስዋዕቶች፣ የአንተ ሐሳብ እንጂ የኔ ሐሳብ አይሁን የሚል የ ego መስዋዕት አለ። አሁን መስዋዕት የሆነ ፍየል እንዳታስቡ፣ የ ego መስዋዕት አለ። Lord, what do you want me to do? ምን እንዳደርግልህ ትወዳለህ? ምን አደርግ ዘንድ ትወዳለህ? Then ከዛ በኋላ ከእናንተ ሐሳብ ጋር የማይስማማ እንኳ ነገር ሲመጣ የአንተ ሐሳብ ይሁን፣ የኔ ሐሳብ አይሁን፣ ዝም እላለሁ። Forgive someone ሲላችሁ እግዚአብሔር ላይሰማችሁ ይችላል እኮ። ውስጣችሁ it might kill you. Sacrifice። ውስጣችሁ እምቢ፣ አሁንም እያላችሁ ስታረጉ sacrifice። God sees it፣ እግዚአብሔር ያየዋል። አይ ምን እኔ እሱ ረስቼዋለሁ፣ እሱን ተው እባክህ ምናምን፣ እሱ መስዋዕት አይደለም። እሱ ግን የሚያማችሁ ስታዩ በቃ እኮ ጌታ ኢየሱስ እኮ እየገደሉት ነው፣ እየገደሉት ገና መስቀል ላይ መግደልን አላቆሙም እኮ። ምን አለ? ይቅር በላቸው፣ የሚያደርጉትም ምን አይሉ አያውቁምና። That's sacrifice። ያ እንትን አይደለም፣ ስጦታ ምናምን አይደለም። That's sacrifice። ይቅርታ እኮ አልጠየቁትም። አሁንም እኮ አላቆሙም። አሁንም እኮ አላቆመችም። በ social media ትነዘንዘኛለች፣ text ይልክልኛል፣ በእንትናም እንደዚህም ብሎ ይናገረኛል ምናምን። አሁንም እኮ አላቆመም። Forgive him, we forgive him. That's sacrifice። Convenient ስለሆነ አይደለም ለኛ፣ it's sacrifice፣ መስዋዕት ነው። By the way የ relationship sacrifice የሚባል አለ። የግንኙነት sacrifice የሚባል አለ። አዲስ ኪዳናዊ ነው የምነግራችሁ። የግንኙነት sacrifice ምን ማለት ነው? ሰው ለእኔ ሲል አባትና እናቱን ባይተው ለእኔ ሊሆን ምን አይልም፣ አይገባውም። በቃ አያችኋል። አሁን ለወንጌል ሲባል መተው የማትችሉት ነገር ካለ sacrifice ማድረግ አትችሉም። ማለት መሰዋት አትችሉም ለእግዚአብሔር ማለት ግን ይሰዋል፣ ይሰዋል። It's not for the gospel። የሚገርማችሁ ነገር መስዋዕት season ን ይቀይራል። በሰዎች ህይወት ውስጥ season ቀያሪ ነው። ከ before and after ይፈጥራል መስዋዕት በታሪክ ውስጥ፣ በሰው ህይወት ውስጥ ሁሌ ታገኛላችሁ። በዛ መሃል ላይ የኢየሱስ መስዋዕት ዓለምን ቀየረ አይደል? መስዋዕት ነው ምድርን የቀየረው። መስዋዕት changes everything። የአብርሃም መስዋዕት ቀየረው። ከዛ በኋላ ምን አለው እግዚአብሔር? አሁን እኔ እባርካለሁ አለው። ይስሐቅን አበዛዋለሁ አለው እግዚአብሔር። Season ኑ ተቀየረ። ከአንድ ልጅ ወደ many nations ሆነ። ምን እንደዛ አረገው? መስዋዕት። ያዕቆብ ከያዕቆብነት ወደ እስራኤልነት የተቀየረው በአንድ ሌሊት መስዋዕት ነው። ጸሎት መስዋዕት ነው ብያችኋለሁ ቅድም። ካልባረከኝ አልለቅህም ብሎ በእግዚአብሔር ፊት ሲተናነቅ አደረ። አልለቅህም አለው እግዚአብሔር። በቃ እንደዚህ አይነት ነው መስዋዕት። አልለቅህም ተራ ጸሎት አይደለም። I need you፣ እፈልግሃለሁ። እግዚአብሔር ታሪኩን ቀየረ። The next day another person. Why? Sacrifice መጥቷል in between። መስዋዕት መጥቷል in between። አልለቅህም የሚል ነገር መጥቷል in between። መስዋዕት ይቀይራል። ያቺ በሰራፕታ የነበረችዋ መበለት የምታስታውሱ ከሆነ ምን አረገች ይላል። አንድ by the way እቺ አንድ ሚል ነች የምትቀረን፣ እኔና ልጄ በልተናት ልንሞት ነው፣ አንድ ሚል ነች የምትቀረን ብላ አለች። እና ኤልያስ ስጭኝ አላት። እሱን ስጭኝ ሲላት አሁን እዚህ ጋር it doesn't make sense፣ ግን season ኗ ሊቀየር ነው። የሴትየዋ season ሊቀየር ነው። መስዋዕት season ይቀየር። አንዳንዶቻችሁ የሆነ season ውስጥ ብዙ የቆያችሁ ሰዎች የሆነ መስዋዕት ነው የሚያስፈልጋችሁ። እግዚአብሔር መስዋዕት እየፈለገባችሁ ነው። በቃ ሊያላቀቃችሁ ይፈልጋል። ከዚህ ግን ልባችሁ ወደ እግዚአብሔር move እንዲያደርግ ይፈልጋል። Commitment ኣችሁ ለእግዚአብሔር commitment ኣችሁን ማሳየታችሁ ግን እግዚአብሔር ይሻል፣ እግዚአብሔር ይፈልጋል። እዚህ ጋር ተጣብቃችሁ አሁን እቺ ሴትዮ ለምሳሌ በቃ ምንም ይህንን መስዋዕት ሳትሰዋ ቢያበዛላት እንደዛው stingy እንደሆነች ትኖራለች። ሳትማር፣ መስጠትን ሳትማር ብትባረክ ለበረከትም አይሆናት። ግን ሳይኖራት መስጠትን እግዚአብሔር አስተማራት መጀመሪያ። ለዛ ለእግዚአብሔር ሰው ምን አረገችው? በቃ እንካ ተካፍለን እንብላ፣ ብንሞትም አብረን እንሞታለን። አትሞቱም። ለእግዚአብሔር ሰጥቶ የሚሞት የለም። ኧረ ኢየሱስ ያድናል። ለእግዚአብሔር ሰጥተህ አትሞትም። ሰይጣን ነው ይዘህ እንድትሞት የሚያደርግህ። እና season ኗ ተቀየረ። እቺ ሴት አላለቀባትም ይላል። እንደውም ጌታ ኢየሱስ ክርስቶስ intentionally ነው ኤልያስ ወደ እሷ የተላከው ይላል። ብዙ መበለቶች በእስራኤል ውስጥ ነበሩ። እቺ ሴት ግን በሰራፕታ የነበረች ነች። ኤልያስ ወደ አንዳቸውም አልተላከም። በሰራፕታ ወደ ነበረች መበለት ግን ተላከ ይላል። Intentional ነው። እግዚአብሔር intentionally ነው ይህን ነብይ የላከው። Sacrifice changes a season in people's life. ይሻገራሉ ሰዎች by sacrificing ያልፋሉ።
እግዚአብሔር በልባቸው ውስጥ ያለው የከበደውን ነገር፣ የሚታገሉለትን ምናምን የሚሉትን ነገር the most, by the way፣ እናንተ እግዚአብሔር የሚፈልግባችሁ sacrifice ምን አይነት እንደሆነ ልንገራችሁ። በጣም የምትወዱትን ነው እግዚአብሔር የሚፈልገው። ዛሬ ልንገራችሁ፣ የምትወዱት ምን እንደሆነ እኔ አላቅም፣ ግን በጣም እግዚአብሔር የሚፈልገው sacrifice ግን ልንገራችሁ። እስማኤልን ሰዋልኝ ቢለው አብርሃም ምን የሚል ይመስላችሁ? በጠዋት አይደለም፣ ሌሊት ነው የሚነሳው፣ midnight። እስማኤል አስቸግሮታል እኮ እስማኤል። እስማኤል ይስሐቅን ራሱ መከራ እያበላው ነው ቤት ውስጥ። ሰዋልኝ ቢለው በቃ እስማኤልን ነው። በቃ midnight ተነስቶ ሄደ። ይስሐቅ tough ነው በጣም። ይስሐቅን መሰዋት በጣም ከባድ ነው። ግን who do you prefer, the Lord your God or Isaac? አይዛኮች ሁሉ ይታረዳሉ። አሜን አሜን። እግዚአብሔር የሚከብረው በአይዛክ መታረድም ጭምር ነው። በትንንሽ በዝም ብሎ ነገርም አይደለም። በአይዛኮች መታረድም ነው እግዚአብሔር የሚከብረው። Sacrifice season ይቀይራል ብያችኋለሁ። ወቅት ይቀይራል። በህይወታችሁ ላይ ከእስከ የሚመጣው በ sacrifice ነው። ይሄንን ልብ በሉ። በእውነቴ ነው የምነግራችሁ። እኔ season ኦች ተቀይረዋል በ sacrifice። Radical የሆኑ ውሳኔዎችን ወስኜ አውቃለሁ በህይወቴ። አንዳንድ ነገሮች ብዬ ብዬ በቃ ስገፋ ስገፋ ሲያቅቱኝ radical ውሳኔዎችን ወስኜ አውቃለሁ። እንግዲህ ከዚህ ጊዜ ጀምሮ እንዲህ አላረግም። እንዲህ አይነት sacrifice ኦች አሉ። እንዲህ አይነት ነገር አላረግም፣ እንዲህ አደርጋለሁ ወይ እንዲህ ይሆናል። እንደዚህ አይነት commitment ኦች አሉ። Sacrifice ምን ያደርጋል? ወቅትን ይቀይራል። የሚገርማችሁ ነገር ዳዊት በአንድ ወቅት ላይ በጣም የሚገርም የሚያምር ታሪክ አለ። ሁለተኛ ሳሙኤል ምዕራፍ 24 ቁጥር 24 ላይ ሄዳችሁ ተመልከቱ። ይሄ በጣም በጣም መስዋዕትን በትክክል ይገልጻል ብዬ አስባለሁ። 24፣ ንጉሱም ኦርናን እንዲህ አይደለም፣ ነገር ግን በዋጋ ከአንተ ገዛለሁ፣ ለአምላኬ ለእግዚአብሔር የሚቃጠል መስዋዕት ያለ ዋጋ አላቀርብም አለው። ዳዊትም አውድማውና በሬዎቹን በ50 ሰቅል ብር ገዛ። በዛም ዳዊት ለእግዚአብሔር መሠዊያ ሠራ፣ የሚቃጠልና የደህንነትን መስዋዕት አቀረበ። እግዚአብሔርም ስለ አገሪቱ የተለመነውን ሰማ፣ መቅሰፍቱም ከእስራኤል ተከለከለ ይላል። ተመልከቱ፣ እዚህ ጋር ታሪኩን እንደምታስታውሱት በዚያም ቀን ጋድ ወደ ዳዊት መጥቶ ውጣ፣ በኢያቡሳዊው በኦርና አውድማ ለእግዚአብሔር መሠዊያ ሥራ አለው። ዳዊትም እግዚአብሔር እንዳዘዘው እንደ ጋድ ነገር ወጣ። ኦርናም ሲመለከት ንጉሱና ባሪያዎቹ፣ ይሄ አንድ መቅሰፍት በእስራኤል ውስጥ ገብቶ ነበረ። ታስታውሳላችሁ። የሚቀስፍ መልአክ በእስራኤል ውስጥ በመጣበት ጊዜ በጣም ብዙ ሺህ ሕዝብ ይሞት ነበር በመቅሰፍትና። ከዛ በኋላ ነብዩ መጣና ዳዊትን ምን አለው? ምን instruction ሰጠው? መስዋዕት አቅርብ፣ ሰዋ አለው። ከዛ ዳዊት ንጉሱና መኳንንቶቹ አንድ ላይ ሲሄዱ ወደ አንድ ልክ መልአኩ ወደ ደረሰበት፣ መቅሰፍቱ ወደ ደረሰበት አካባቢ ላይ ሲደርሱ ያ እዛ አውድማ ላይ ሲሰራ የነበረ የአውድማው ባለቤት የሆነ ሰው ምን አለው? ንጉሱ ሲመጣ አይቶ ደንግጦ ምን ትፈልጋለህ አለው። እንካ በሬዎች አሉ፣ ሌላም የሚያስፈልግህ material ካለ እንካ እና መስዋዕት ማቅረብ ትችላለህ አለው። ዳዊት እንደዚህ ብሎ መለሰለት፣ እንዲህ አይደለም፣ ነገር ግን በዋጋ ከአንተ ገዛለሁ፣ ለአምላኬም ለእግዚአብሔር የሚቃጠል መስዋዕት ያለ ዋጋ አላቀርብም አለው። ዳዊትም አውድማውንና በሬዎቹን በ50 ሰቅል ብር ገዛ ይላል። መስዋዕት ከሆነ የእናንተ ዋጋ የከፈላችሁበት መሆን አለበት። ነገርኳችሁ። It's about the heart። በእናንተ ዘንድ ክብደት የሌለው፣ ዋጋ የሌለው ምናምን ከሆነ ኢት ካንት ቢ ሳክሪፋይስ። አንዳንዴ አሁን ለምሳሌ አለ አይደለም፣ እኔ አሁን ያረጀ ልብስ ምናምን፣ እኔ የማልፈልገው ልብስ ምናምን በቃ አውጥ ነገር ብዬ ጥለዋለሁ። ምን አደርገዋለሁ? አሁን ለሰው ሰጠሁ ማለት እችላለሁ እንዴ? አይባልም። እንደዛ ሰጠሁ አይባልም። ገዝቼ ከሰጠሁ ነው ሰጠሁ ምለው። ገዝቼ ከሰጠሁ፣ ሊያውም የሚፈልጉት እነሱ፣ ገዝቼ ከሰጠሁ ያው ያኔ ምንድን ነው? Sacrifice ነው። እሱም ደግሞ እኔ ትርፍ ኖሮኝ ሳይሆን በቃ እኔም በሌለኝ ፋይናንስ ከሆነ ደግሞ የበለጠ sacrifice ያደርገዋል።
እንደዛ አይነት ነገር እግዚአብሔር ያለማምዳችሁ። የእውነቴን ነው የምነግራችሁ። ህይወታችሁ የሚለወጠው፣ trust me፣ ከሆነ ወደ ሆነ ከእስከ የሚባል አዲስ season እግዚአብሔር በህይወታችሁ ላይ ይጀምራል። ግን ብዙ ህዝብ፣ ብዙ ክርስቲያን፣ ህዝበ ክርስቲያን የሚያስተምረው ስለሌለ የማያውቀው የ sacrifice ን ህይወት አያውቅም። ብዙዎቹ የድሮዎቹ ክርስቲያኖች ህይወታቸውን ሄዳችሁ ተመልከቱ። ለወንጌል በጣም ዋጋ የሚከፍሉ ሰዎች ናቸው። ትውልዳቸው የተባረከ፣ ዋጋ የሚከፍሉ፣ አንገታቸውን የሚሰጡ፣ ጊዜያቸውን የሚሰጡ በጣም። እኔ አንዳንድ ነገሮች ቶሎ ቶሎ ብዬ ላሳያችሁ። ተመልከቱ። የጌታ ኢየሱስ ክርስቶስ ደቀ መዛሙርቶች እንደዚህ አሉ፣ እኛ ሁሉን ትተን ተከተልን አሉ። ስንት ትተን ነው? ሁሉን ትተን። እኔ በዚህ ዓመት በእውነት ነው difference ማምጣት ትፈልጋላችሁ በህይወታችሁ? Let God be። በእግዚአብሔርን በ convenience አትከተሉት፣ በ sacrifice ተከተሉት እግዚአብሔር። Love, express your love። ለእናንተ ምን ሊያደርግ፣ ሮናልድ ሬገን እንኳን እንደዛ ብሏል አይደለ? አንድ famous አባባል አለ አይደል ያሉት፣ "Ask not what your country can do for you" አይደለ? አገርህ ምን ልታረግልህ እንደምትችል አትጠይቅ፣ አንተ ምን ልታረግ እንደምትችል። እናንተ እውነቴን ነው የምነግራችሁ። እግዚአብሔር ምንድን ነው የሚያደርግ? እግዚአብሔር ካደረገው ምን ያላረገው ነገር አለ? ግን an expression of love ያስፈልጋል፣ response ያስፈልጋል። እያንዳንዱ የክርስቶስ ህይወት የ sacrifice ህይወት ነው፣ የመስዋዕትነት ህይወት ነው። ከኛ ላለፈ ነገር የምንኖርበት ህይወት ነው። በጣም we live too much into ourselves። ብዙ ጊዜ እኛ የምንለያየው by the way እንትን ይሆንልሃል ተቀበል ምናምን ይላሉ ብለን እንጠላለን አለ። በቃ ምድራዊ ያደረጉት ክርስትና ተመሳሳይ ነን። ብዙ pretty much አንለያየም። የእውነት ነው የምነግራችሁ። አብዛኛው ክርስቲያን የ sacrifice ህይወት የሚኖሩ ጥቂት ሰዎች ናቸው። ዋጋ ከፍለው የሚኖሩ፣ ይቅርብኝ ነው የሚሉ፣ ይመቸው እሱ ይቅርብኝ። ባለትዳሮች ዋጋ ካልከፈላችሁ ትዳርን keep ማድረግ አትችሉም። ልጆቻችሁን በስርዓቱ ለማሳደግ ዋጋ መክፈል አለባችሁ። You have to። የራሳችሁን የመዝናናት time፣ የራሳችሁን የሆነ ነገር time ካልተዋችሁ ጤነኛ ጥሩ ልጅ ማሳደግ አትችሉም። You have to። ዋጋ ያልተከፈለበት አያድግም። ጌታ ኢየሱስ ክርስቶስ እቺ አንድ የስንዴ ቅንጣት ወድቃ ካልበሰበሰች በቀር ብቻዋን ትቀራለች። ግን ወድቃ መበስበስ እኮ sacrifice፣ በቃ ራሷ እየሞተች ነው። ግን ምን ትሆናለች? ትበዛለች፣ ታድጋለች። ይሄ መንፈሳዊ የሆነ principle ነው። እሺ፣ በጣም ብዙ ነገር ነው በመጽሐፍ ቅዱስ ውስጥ ስለ sacrifice፣ ስለ መስዋዕት በጣም በብዛት ታገኛላችሁ። ለጊዜው በሚሆን መልኩ ቶሎ ቶሎ ብዬ በምን በምን አቅጣጫዎች ዋጋ sacrifice ማድረግ ይቻላል የሚለውን ነገር ልናገርና ጨርሳለሁ። የግል ፍላጎቶች መስዋዕት አለ። የግል ፍላጎቶች መስዋዕት፣ የኔ ሳይሆን ያንተ ፈቃድ ይሁን የሚለው ማለት ነው። የግል ፍላጎቶች መስዋዕት፣ የጊዜ መስዋዕት። በጉብዝናህ ወራት ምን አርግ? ፈጣሪህን ምን በል? ይሄ እኮ መስዋዕት ነው። ጉብዝናህ ላይ ወዴት ነው የሚኬደው? ወደ ጭፈራ ቤት ነው የሚኬደው አይደል? አብዛኛው ሰው የሚሄደው ለመጨፈር ምናምን ነው የሚሄደው። ትርጉም አለው። የሆነ ሰው መሄጃ ሲያጣ አይደለም church መምጣት ያለበት። ትርጉም አለው። በጣም ብዙ የሚሄድበት ቦታ በጣም በጣም ምናምን በዝቶባችሁ church ከመጣችሁ your sacrifice። የምትሄዱ በቃ የሚሄድበት ቦታ አልነበረምና መጣሁ ዛሬ። እንኳን ደህና መጣህ። ግን sacrifice አይደለም። የምትሄዱበት ስላጣችሁ ነው የምትመጡት።
የምትሄዱበት በቃ መዓት ነገር ኖሮ አይ እኔ እንዴ የቤተ ክርስቲያን እግዚአብሔር ጋማ ጊዜን አሳልፋለሁ ዛሬ። That's sacrifice. Time፣ finance እና resource ኦች ትርፍ አይደለም። በቃ ከዋና ሊያውም ደግሞ ህይወታችንን የሚነካ። እኔ አሁን እንደሱ ነው በእውነት ነው የምነግራችሁ። በዚህ ዓመት ህይወታችሁን የሚነካ sacrifice ካላረጋችሁ financial you are bound፣ ታስራችሁ ነው የምትኖሩ። ልባችሁ ሊነካካችሁ ይገባል። የሆነ ነገራችሁን affect ማድረግ አለበት የምታረጉት ነገር። Otherwise በዛ አቅጣጫ sacrificial አይደላችሁም ማለት ነው። የሆነ ነገራችሁ እንትን ላረግ፣ እኔ እንደዛ የሚያደርጉ ሰዎችን አውቃለሁ። እንትን ልገዛበት ነበረ፣ የሆነ አስበውበታል እኮ፣ እንትን ልገዛበት የነበረውን ነገር ለቤተ ክርስቲያን ሰጠዋለሁ ይለዋል። My goodness! አሁን እነዚህ እውነት sacrifice ነው። ዝም ብሎ እንደው በቃ እንትን ምናምን እኮ አይደለም። ዝም ብሎ aside ምናምን እንትን የተቀመጠ እኮ አይደለም። ወርቃቸውን የሚሰጡ ሰዎች አውቃለሁ አይደለ? ድሮ እኔ ሰምቻለሁ። Church ሊገዛ ተብሎ ወርቆቻቸውን እያነሱ የሚሰጡ ምናምን ሰዎች። ይሄ አሁን የማይፈልጉት ሆኖ አይደለም። እግዚአብሔር ከእኔ ማጌጥ እግዚአብሔር ይበልጣል ብሎ ማሰቡ ነው። ወገኖቼ፣ እግዚአብሔርን ማምለክ practical ነው ከምታስቡት በላይ። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ። የመገለጥ ዓመት ነው ብለናል። አንዱ በእውነት ነው የምነግራችሁ፣ በቃ ከልባችሁ የሆነ እናንተን ማንነታችሁን የሚነካ ነገር መስጠት መቻል መለማመድ አለባችሁ። በዚህ ዓመት እግዚአብሔር ይግለጠኝ ካላችሁ ይኸው እንትን አይደለም፣ ትርፍ ብር ምናምን አይደለም። አሁን ለምሳሌ እኔ ይህን ያህል ብዬ ልላችሁ አልችልም። ለምሳሌ ሚሊዮነር የሆነ ሰውዬ 1,000 ብር መስጠት፣ 10,000 ብር መስጠት ምንም አይደለም፣ አይነካውም ልቡ። ደግሞ 100 ብር ያለው ሰው ያው እንዴት ልበላ 10 ሳንቲም መስጠት ልቡን በደንብ አይነካውም። 100 ብር ያለው ሰው 50 ብር ቢሰጥ ለምሳሌ 50 ቀረኝ ይላል። ተነካ በቃ የሆነ ነገሩ አንድ አይነት አይደለም። Account ኡ ሄዶ ሲያየው insignificant አይደለም፣ ቀንሶ ነው የሚያገኘው። ይነካል ልቡ በቃ ግን ለእግዚአብሔር ነው ያደረገው። በቃ አዎ አይደለ ለጌታ ነው የሰጠሁት፣ ጎድሏል ከ account ኤ ግን ለጌታ ነው የሰጠሁት። አንዲት እህት በጣም ስታስቀኝ ነበር፣ ደውላልኝ ሰሞኑን እና ልጄ አለች፣ "Mom" አለኝ አለች፣ "Mom, I really never got to look at your account እና are you faithful with your tithes?" አለኝ አለች። እዚህ ሀገር ያደገ ልጅ ነው። "Are you really faithful with your tithes?" አለኝ አለች። "I really never got a chance to look at your account እና are you faithful with your tithes?" አለኝ አለች። ልጆቻችን ምን ብለን እንደምናሳድጋቸው I have no idea, by the way። በቃ ልጆቹ ደግሞ demand ያደርጋሉ፣ ይጠይቃሉ። "Are you faithful? Show me, do you give?" ብለው record ኡን ሊጠይቋችሁ ይችላሉ የሆነ ሰዓት ላይ። በሌላም በሌላም ነገር church እንቅር ስትሏቸው ወይ ለምሳሌ አሁን ወንጌል ኢየሱስ ያድናል ምናምን ስትል ስትሸማቀቅ በሰው ፊት ካዩዋችሁ ዓለማውያን ቤተሰቦች ጋር ይዛችኋቸው ሄዳችሁ ምንም አይደለም ሳትጸልዩ፣ ሌላ ጊዜ የምትጸልዩትን ዓለማውያን ቤተሰቦች ምናምን ሲኖሩ ሳትጸልዩ ምናምን ሲያዩዋቸው ይጠይቃሉ። "Mom, are we not doing this?" ይሏቸዋል። "Dad, are we not doing this?" ስለዚህ sacrificial ነው። ያኩርፋ ምን ይመጣል? ያኩርፉ። ከጌታ አይበልጡም አይደለ? ያኩርፉ። እናንተም በሰላም ትኖራላችሁ። ስለዚህ resource ም ይሰጣል፣ ፋይናንስም ይሰጣል። እንደሚነካን አድርገን የመጨረሻው comfort sacrifice ይደረጋል። Comfort sacrifice ይደረጋል። በተለይ ይህንን ልብ በሉ። ፋይናንስ እና comfort በጣም አደገኛ ነገሮች ናቸው እዚህ ምድር ላይ፣ ግን sacrifice ይደረጋሉ። Comfort ማለት ምን ማለት መሰላችሁ? ሐዋርያው ጳውሎስ ላሳያችሁ፣ ጨርሻለሁ። በድካምና በጥረት ብዙ ጊዜም እንቅልፍ በማጣት በራብ በጥም ብዙ ጊዜም በመጦም በብርድና በራቁትነት ነበርኩ። ምንድን ነው የሚለው? በድካምና በጥረት ብዙ ጊዜም እንቅልፍ በማጣት። እንቅልፍ sacrifice ይደረጋል ወገኖቼ፣ እንቅልፍ sacrifice ይደረጋል። ከእንቅልፍ እንኳ እንስላልና አዝሙድ ነው ፈሪሳዊ የሚያውቀው። እንቅልፍ sacrifice ይደረጋል። እንቅልፉን ትቶ ሰው በቃ ጸልያለሁ እያለ ምናምን በቃ እንቅልፌን ጨርሻለሁ ምን ላርግ ምናምን እኮ አይደለም። ብድግ ብሎ ፊቱን በቀዝቃዛ ውሃ ታጥቦ he wants to pray። Different ነው። ይህ ዝም ብሎ በቃ ደባበረኝ ዛሬ ልጸልይ ምናምን consumeristic ነው እሱ። ስለደበረው ለራሱ ነው የሚጸልየው። ያኛው ግን እግዚአብሔርን ሊፈልግ ነው የሚነሳው። አስፈልጎት አይደለም፣ ጌታን ሊፈልገው ነው የሚነሳው። ይለያያል በጣም። ትንሽ ተጨናነቅኩኝ ምናምን መጸለይ ፈልጌያለሁ። አሪፍ ነው እኮ እንደዛም ተጨናንቃችሁ አትጸልዩ አልልም። እኔ ግን ጌታን ሳንጨናነቅ ብንፈልገውስ፣ በምቹ ጊዜስ ብንፈልገው እግዚአብሔር መስዋዕት ይሆንልናል። የመጨረሻው convenience comfort ን sacrifice ማድረግ ይቻላል ላልኩት ነገር ሐዋርያ ሥራ ምዕራፍ 5 ቁጥር 41 እንናገርና ጸልየን እንጨርሳለን። እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎው ፊት ደስ እያላቸው ወጡ። ዕለት ዕለትም በመቅደስና በቤታቸው ስለ ኢየሱስ እርሱም ክርስቶስ እንደሆነ ማስተማርና መስበክም አይተውም ነበር ይላል። ምን ተገርፈው ደስ እያላቸው ወጡ። ለጌታ ዋጋ ስለከፈሉ። እናንተ ለ church ዋጋ ከፍላችሁ ደስ ካላ ተገርፎ ደስ አለው። ለምን መሰላችሁ? ታላቅ ነው ዋጋቸው። ለማን ነው? ለኢየሱስ ነው ይህን ያደረጉት። ታላቅ ነው ዋጋቸው። ስለ ጌታ፣ ስለ እግዚአብሔር፣ ስለ ቤተ ክርስቲያን፣ ስለ እግዚአብሔር መንግስት ዋጋ ከፍላችሁ ደስ ሊላችሁ እንዴ? እኔ እንትን መስጠት የማይችል፣ የሆነ ነገር ጊዜ መስጠት የማይችል ሰው no። እግዚአብሔር በቃ እንደ sacrificially የሚኖር ሰው ይፈልጋል፣ ይወዳል። የፍቅር መገለጫ ስለሆነ ነው። የእምነትም መገለጫ ስለሆነ ነው። እንደዛ ነው የሚለው። አቤል በእምነት የተሻለ መስዋዕት አቀረበ። የተሻለ መስዋዕት ነው። እግዚአብሔር ጋር እንትን የሚባል ነገር የለም። መደባበቅ የሚባል ነገር የለም። እግዚአብሔር ጋር ግልጽ ነው ሁሉ ነገር። በተለይ እግዚአብሔር ራሱ ወደድኩ ሲል I sacrifice ነው የሚላችሁ። ዓለምን ወዷል አንድያ ልጁን እስከሚሰጥ ድረስ። ምን ትሰጣላችሁ እናንተ? What do you give? ተነስተን እንጸልያለን። ስንት ሰዓታችን ሄደዋል። ኢየሱስ ጌታ ነው።